ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬው ዕለት ስለ ማንቸስተር ዩናይትድ በስፋት የምናነሳ ይሆናል። ዩናይትድ እንግዲህ ባለፉት አራት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች ማሸነፍ ችሏል። በትናንትናው ዕለት ደግሞ ጠንካራውን አርሰናልን ማሸነፍ ችሏል። አርሰናል እንግዲህ በዘንድሮ season ለአምስት ተከታታይ ጨዋታዎች በማሸነፍ ብቸኛው ክለብ ነበር በእንግሊዝ ፕሪምየር ሊግ። የእንግሊዝ ፕሪምየር ሊግ መሪም ነው። ይህንን የድል ግስጋሴ ግን ማንቸስተር ዩናይትድ ትናንት ገጥቶታል። ዩናይትድ እንግዲህ በኤሪክ ቴንሃግ ስር መሻሻል እያሳየ ነው የሚገኘው። So በዛሬው ዕለት በማንቸስተር ዩናይትድ ስር እየተሻሻሉ ያሉ ነገሮችን የምንመለከት ይሆናል። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እንዲሁም ሁላችሁም ይህንን post like በማድረግ በመጀመር እንድታበረታቱ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁ ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ እንግዲህ ከመጡ በኋላ በእንግሊዝ ፕሪምየር ሊግ ትንሽ ደከም ያለ አጀማመር መጀመራቸው የሚታወቅ ነው። የመጀመሪያዎቹን ሁለት የእንግሊዝ ፕሪምየር ሊግ ጨዋታዎች በሽንፈት ነበር ኤሪክ ቴንሃግ የጀመሩት። አሁን ግን በአራት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች በማሸነፍ ማንቸስተር ዩናይትድን ወደ አስፈሪነቱ እየመለሱት ነው የሚገኙት። በትናንትናው ዕለትም እንግዲህ በእንግሊዝ ፕሪምየር ሊግ ሲጠበቅ በነበረ የሳምንቱ ምርጥ ጨዋታ ተብሎ ሲጠበቅ የነበረ game ነው። ከአርሰናል ጋር ያደረጉት ጨዋታ ኦልድ ትራፎርድ ላይ ማለት ነው። በዚህ ጨዋታም እንግዲህ ማንቸስተር ዩናይትድ 3-1 በሆነ ውጤት ማሸነፉን ተመልክተናል። አዲሱ ፈራሚ አንቶኒ የመጀመሪያዋን ግብ አስቆጥሯል። ሳካ ደግሞ የአርሰናልን ብቸኛ ግብ እና የአቻነት ጎል ነበር ያስቆጠረው። የጨዋታው ኮከብ የነበረው ማርከስ ራሽፎርድ ደግሞ ቀሪዎቹን ሁለት ጎሎች አስቆጥሯል። የአንቶኒንም የመጀመሪያ ጎል ማርከስ ራሽፎርድ ነበር assist ያደረገው። በዚህም ማንቸስተር ዩናይትድ በአጠቃላይ 12 ነጥብ መሰብሰብ ችሏል ካለፉት አራት ጨዋታዎች። በዚህም ደግሞ ስኬታማው ክለብ ሆኗል ማለት ነው ባለፉት አራት ጨዋታዎች specially ስንመለከት ማለት ነው። ኤሪክ ቴንሃግ እንግዲህ ወደ ማንቸስተር ዩናይትድ ከመጡ በኋላ በተለይ ደግሞ በ pre-season ጨዋታዎች ላይ እጅግ በጣም ተስፋ ሰጪ የሚባል እንቅስቃሴ ነበር ያደረጉት። እንደሚታወሰው በቅድመ ውድድር ዝግጅት ጨዋታዎች ላይ ዩናይትድ የመጀመሪያ game ኡን ከሊቨርፑል ጋር ታይላንድ ላይ ነበር ያደረገው። 4-0 በሆነ ውጤትም ማሸነፍ ችሎ ነበር። ከዚያም ወደ አውስትሬሊያ በመጓዝ ሶስት game ኦችን አድርጎ ነበር። ወደ ኖርዌይ ተጉዞም ከአትሌቲኮ ማድሪድ ጋር አንድ ጨዋታ አድርጎ እንደነበር እናስታውሳለን። ያው ዣኦ ፌሊክስ ባለቀ ሰዓት ባስቆጠረው ግብ አትሌቲኮ 1-0 አሸንፎ ነበር። ከዛ በኋላ ደግሞ ከራዮ ቫይካኖ ጋር ኦልድትራፎርድ ላይ ነበር 1 አቻ በሆነ ውጤት ተለያይቶ የመጨረሻ የቅድመ ውድድር ዝግጅት ጨዋታውን አድርጎ የነበረው። ከዛ በኋላ ወደ እንግሊዝ ፕሪሚየር ሊግ ጨዋታዎች ከተመለሰ በኋላ ዩናይትድ ተቸግሮ ነበር። በመጀመሪያዎቹ game ኦች በ pre-season ጨዋታ ላይ ያሳየውን performance ም መድገም ተቸግረው ነበር ቀያይ ሰይጣኖቹ። በእንግሊዝ ፕሪሚየር ሊግ እንግዲህ የመጀመሪያው game ላይ እንደምናስታውሰው ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ 2-1 በሆነ ውጤት ነበር ማንቸስተር ዩናይትድ የተሸነፈው። በተለይ የመጀመሪያው አጋማሽ ላይ ጥሩ አልነበረም ዩናይትድ። ሁለተኛው game ላይም ከብሬንትፎርድ ጋር በነበረው ጨዋታ በ35 የመጀመሪያ ደቂቃዎች ብቻ አራት ግብ ተቆጥሮበት ነበር ዩናይትድ። በዚህም ምናልባትም እጅግ በጣም the worst የሚባል performance ነበር በዩናይትድ ታሪክ የተመለከትነው ማለት ይቻላል የብሬንትፎርዱ ጨዋታ። ሁለቱ ጨዋታዎች ብዙ ነገር አስብለው ነበር ማንቸስተር ዩናይትድ። ምክንያቱም ደግሞ ብዙ መጥፎ የሆኑ ሪከርዶች ተመዝግበዋል በዛ ጨዋታ። ለምሳሌ ዩናይትድ አራት ግብ ሲቆጠርበት በ35 ደቂቃ away ጨዋታ ላይ ከ50 ዓመት በኋላ ለመጀመሪያ ጊዜ ነበር የብሬንትፎርዱ ጨዋታ። እንዲሁም ደግሞ በተከታታይ ሁለት የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታዎችንም ሲሸነፍ ከ20 ዓመት በኋላ ለመጀመሪያ ጊዜ ነበር። በዚህ ምክንያት ኤሪክ ቴንሃግ ላይ ከፍተኛ የሆነ ጫና እንዲበዛባቸው አድርጎ ነበር። በሁለቱ የሽንፈት ጨዋታዎች ላይ ማንቸስተር ዩናይትድ እጅግ በጣም disorganized የነበረ ነበር ሁላችንም እንደምናስታውሰው። በተለይ ደግሞ የመሀል ክፍሉ፣ የዩናይትድ የመሀል ክፍል እንዲሁም የተከላካይ ስፍሩ አጠቃላይ እንደ ቡድንም ደካማ ነበር። Of course በመጀመሪያዎቹ ጨዋታዎች ላይ ለምሳሌ ተከላካይ ስፍራ ላይ ትልቁ ስህተት የሚመስል የነበረው በወቅቱ አምበል የነበረውን ማለት ነው ሃሪ ማጉዌርን ይጠቀሙበት ነበር። ትዝ የሚላችሁ ከሆነ እርግጥ እየቀየሩ ለምሳሌ ቫራን አስገብተውታል። በሊሳንድሮ ማርቲኔዝ ቀይረው የተለያዩ ጨዋታዎች ላይ ማለት ነው፣ ሁለቱ game ኦች ላይ ግን ያ ስኬታማ ሊሆንላቸው አልቻለም ነበር። አሁን ካሉት ምርጥ አራት ተከላካዮች መካከል፣ በቋሚ 11 ውስጥ እየገቡ ካሉት ውስጥ መካከል ዲዮጎ ዳሎት ነበር በቋሚነት ሲሰለፍ የነበረው በዩናይትድ በተሸነፈባቸው ሁለት ጨዋታዎች እና ጥሩ ባልነበረባቸው ከዛ በኋላም ባሉ game ኦች ላይ ዳሎት ነው በቋሚነት እየተሰለፈ የሚገኘው ተከላካይ ስፍራ ላይ ማለት ነው። አሁን ግን ባለፉት አራት game ኦች፣ የድል game ኦች ላይ ማለት ነው፣ ዳሎት እንዳለ ሆኖ ትልቁ ለውጥ የሚመስለው በተለይ ደግሞ የቫራን እና የማርቲኔዝ መጣመር ነው ማለት ነው። ሃሪ ማጉዌር እንግዲህ ባለፈው ዓመትም በነ ኦሌ ጉናር ሶልሻየር፣ ራኒሪ ጊዜ ትልቅ ዋጋ ሲያስከፍል የነበረ ተጫዋች ነው። ማንቸስተር ዩናይትድን በርካታ የሆነ ነጥብ ዩናይትድ እንዲጥል ሲያደርግ ነበር ማጉዌር እንደሚታወሰው። በዘንድሮ ዓመትም በተለይ ደግሞ ዩናይትድ በተሸነፈባቸው ጨዋታዎች performance ኡ ጥሩ አልነበረም። ከዛ በኋላ እንግዲህ አሰልጣኙ የተለያዩ implementation እየሞከሩ ስለነበር የተለያዩ ተጫዋቾችን በማስገባት በስተመጨረሻ ግን በተለይ የቫራንንና የሊሳንድሮ ማርቲኔዝን ጥምረት ካመጡ በኋላ ዩናይትድ እጅጉን ተሻሽሏል ማለት ይቻላል። የግራ መስመር ስፍራ ላይም በመጀመሪያዎቹ ጨዋታዎች ላይ ሉክ ሾው ነበር የነበረው። በተለይ በብሬንትፎርዱ የመጀመሪያ አጋማሽ ጨዋታ ላይ የሉክ ሾው performance እጅጉን የወረደ እንደነበር እናስታውሳለን። አሁን ባለፉት አራት የድል ጨዋታዎች ግን ታይረል ማላሲያ ነው እንግዲህ መጥቶ ዩናይትድ ወደ ስኬት የመጣው ማለት ነው። አራቱ እንግዲህ ጨዋታዎች፣ የድል ጨዋታዎች ያው የሊቨርፑልን በማሸነፍ ጀምረው ከዛ በኋላ ደግሞ ሳውዝሃምፕተንን፣ ሊድስ ሳውዝሃምፕተንን፣ ከዛ ደግሞ ሌስተር ሲቲን እንዲሁም ደግሞ በትናንትናው ዕለት አርሰናልን ያሸነፉበት ነው ማለት ነው። Midfield ቦታ ላይም እንግዲህ ማንቸስተር ዩናይትድ ትልቅ መሻሻል እያሳየ ካለበት ቦታዎች መካከል አንዱ midfield ነው ማለት እንችላለን። ቴንሃግ በመጀመሪያዎቹ ጨዋታዎች ላይ የሰሩት አንድ mistake ነበር። እሱም ምንድን ነው? አንድ destroyer ወይም ደግሞ deep lying midfielder ይዘው አልገቡም ነበር በመጀመሪያዎቹ ጨዋታዎች፣ ማለት ሁነኛ የሆነ ማለት ነው። ለምሳሌ ከዚህ በፊት በማንቸስተር ዩናይትድ ቤት በዛ ሚና የምናውቀው ማክቶሚናይን ነበር። ሌላ ደግሞ ማቲች ነበር። ማቲች of course አሁን ቡድን ውስጥ የለም። ማክቶሚናይን ግን ባለፉት አራት ያሸነፉባቸው ጨዋታዎች ላይ ነው በትክክል የተጠቀሙበት ማለት ነው። ትዝ የሚላችሁ ከሆነ የመጀመሪያው ጨዋታ ላይ ዩናይትድ በብራይተን በተሸነፈበት ጨዋታ ላይ ባልተለመደ መልኩ ማክቶሚናይ box to box midfielder ሆኖ ነበር እየተጫወተ የነበረው። በዛም ምክንያት በቃ totally አልነበረም ማለት ይቻላል። ጨዋታው ላይ disorganized ሆኖ ነበር፣ ከቡድኑ ጋርም አንድ ላይ እየተጫወተ አልነበረም ማለት እንችላለን። ከሱ ጋር አጠገብ የነበረው partner ኡ የሆነው ፍሬድ ደግሞ ባልተለመደ መልኩ ማለት ነው deep lying midfielder ሆኖ ነበር ሲጫወት የነበረው። ማለትም ማክቶሚናይ መሰለፍ በነበረበት ቦታ ነበር ፍሬድ የገባው ማለት ነው። ያ ደግሞ ማንቸስተር ዩናይትድ አማካኝ ስፍራ ላይ እጅጉን እንዲበለጥ አድርጎት ተሸንፎ ነበር ማለት ነው በመጀመሪያው ጨዋታ። ሁለተኛው የብሬንትፎርድ ጨዋታ ደግሞ ጭራሽ the worst የሚባል performance ነው የማንቸስተር ዩናይትድ። ማክቶሚናይም አልነበረም። ሶስቱም አማካኞች ደግሞ በዛ ሰዓት የነበሩት ብሩኖን አሰልፈውት ነበር በግራ በኩል። ብሩኖ እንግዲህ ብዙ ጊዜ ከአጥቂ ጀርባ 10 ቁጥር ሆኖ ሲጫወት ነው የምናውቀው። ግን ያኔ ባልተለመደ መልኩ ብሩኖን በግራ በኩል አሰለፉት፣ ኤሪክሰንን ከዛ ደግሞ ፍሬድን መሀል ላይ አድርጎት በ flat 4-3-3 ነበር የገቡት የብሬንትፎርዱ ጨዋታ። ያ ደግሞ በቃ totally አማካኙ ባዶ ባዶ እንዲሆን፣ ክፍት እንዲሆን ያደረገው ማለት ምክንያቱም ምን ጊዜም በተለይ ደግሞ በእንግሊዝ ፕሪሚየር ሊግ አንድ ሁነኛ የሆነ destroyer ተጫዋች ያስፈልጋል። ይሄ ግዴታ ነው። አንድ defensive midfielder ሆኖ destroyer አይነት ሚና ያለው ተጫዋች የግድ ያስፈልጋል። አሁን ለምሳሌ ሊቨርፑልን ብንመለከት ፋቢንሆን ይዞ ነው የሚጫወተው። ማንቸስተር ሲቲን ብንመለከት እንደ ሮድሪ አይነት አስደናቂ ተጫዋች አለው። በየክለቡ አሁን ቼልሲም ካንቴ ያለው እንደዚህ አይነት ሚና ያለው ተጫዋች ያስፈልጋል። ሁለተኛው የብሬንትፎርድ ጨዋታ ላይ ግን እንደዚህ አይነት ሚና ያለው ሰው አልነበረም በመጀመሪያው አጋማሽ ላይ ማለት ነው። Second half ላይ እርግጥ ብዙ ለውጦችን አድርገዋል። ያም ደግሞ እርግጥ በተወሰነ መልኩ ለውጥ አምጥቶ ነበር። ሌላኛው midfield ላይ እንግዲህ ለየት ያለ ነገር ሞክረው ነበር ከዚህ በፊት እንደምታስታውሱት፣ በተለይ ደግሞ በብራይተኑ ጨዋታ ላይ ኤሪክሰንን በሀሰተኛ 9 ቁጥር ሚና ነበር የተጠቀሙት። ይሄ ደግሞ almost የማይታሰብም ነገር ነበር። ያም ደግሞ ዋጋ አስከፍሏቸዋል ማለት እንችላለን። False nine ሆኖ ነበር የተጫወተው። ከዛ በኋላ ግን ባለፉት specially ደግሞ ባለፉት አራት የማንቸስተር ዩናይትድ የድል ጨዋታዎች ላይ በ4-2-3-1 formation ነው ማንቸስተር ዩናይትድ እየተጫወተ የሚገኘው። ከኋላ ያሉት 4-2-3-1 ላይ ማለት ነው ዋነኛ ሚና እየተጫወተ የሚገኘው ማክቶሚናይ ነው። ማክቶሚናይ እንግዲህ በዛ በትናንቱ ወሳኝ የአርሰናል ጨዋታ ላይም ካዜሚሮን bench አድርገው ነው ማክቶሚናይን ያሰለፉት። የዚህ ምክንያት ደግሞ ማክቶሚናይ ባለፉት ጨዋታዎች ላይ እጅግ በጣም አስደናቂ የሆነ ሚና እየተወጣ ስላለ ነው። በጣም ለቡድኑ balance እየሰጠው ነው። ውድ ተከታታዮቻችን፣ በደንብ የማክቶሚናይን ሚና ልብ ብላችሁ ብትመለከቱት የቡድኑ balance ሰጪ ሆኖ እየተጫወተ ያለው እሱ ነው። ከአጠገቡ ያለው ክሪስቲያን ኤሪክሰን ደግሞ ያው እንደተለመደው በ box to box midfielder ነት እየተጫወተ ነው የሚገኘው ማለት ነው። በትናንትናው ዕለት አንድ ራሽፎርድ ላስቆጠረው ጎል ትልቅ ሚና እንደነበረው ተመልክተናል። Assist በማድረግ so freedom አግኝቷል box to box midfielder ለመሆን ማለት ነው። የዚህን freedom የሰጠው ዋነኛው ተጫዋች ደግሞ ከአጠገቡ ያለው ማክቶሚናይ ነው ማለት እንችላለን። የማክቶሚናይ ሚና ባለፉት ጨዋታዎች ላይ እጅግ በጣም አስደናቂ ነበር። ክሪስቲያን ኤሪክሰንም እንደምታስታውሱት ከዚህ ቀደም በተለይ ደግሞ ትንሽ ህመም አጋጥሞት እንደነበር እናስታውሳለን። ራሱን ስቶ ነበር። በዚህ ምክንያት የእግር ኳስ career ኡ ሊያበቃም ነው ተብሎ ነበር። ማለት ብዙ ስጋትም ነበር። እንደሚታወሰው ወደ ኢንተር ሚላን ሄዶም እጅጉን ተረስቶ የነበረ ተጫዋች ነው። እውነቱን ለመናገር በቶተንሃም ቤት ሳለ ነበረ ጥሩ perform ያደርግ የነበረው፣ የሚታወቅም የነበረው። ከዛ በኋላ ግን በተለይ ደግሞ ምስጋና ይገባቸዋል ብሬንትፎርዶች ወደ ክለባቸው ካስፈረሙት በኋላ ለአንድ አመት ጥሩ perform አድርጎ ነበር ማለት ይቻላል። ግን ለማንቸስተር ዩናይትድ ያን ያህል ይመጣል ተብሎ ግን አልተገመተም ነበር። ሆኖም ግን ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ይህንን ተጫዋች በማዘዋወር ለማንቸስተር ዩናይትድ ትልቅ ሚና እየተወጣ ነው የሚገኘው። ባለፉት የድል ጨዋታዎች specially የኤሪክሰን ሚና ከፍተኛ ነበር ማለት እንችላለን። ብሩኖ ደግሞ ያው እንግዲህ የሚታወቅ ተጫዋች ነው። የፖርቹጋላዊ skill ያለው ተጫዋች ነው። ማንቸስተር ዩናይትድ ውስጥ ካሉ ተጫዋቾች፣ technical ተጫዋቾች መካከል አንዱ ነው ማለት እንችላለን። አስደናቂ የሆነ ተጫዋች ነው። More creative ነው። Assist ማድረግ ይችላል። ግቦችንም ጭምር ያስቆጥራል። ከዚህ በፊት እናስታውሳለን ከሳውዝሃምፕተን ጋር በነበረው ጨዋታ ግብ ማስቆጠሩንም እናስታውሳለን። ከዳሎት የተሻገረለትን ኳስ በአስደናቂ መልኩ ማለት ነው። So ትልቅ ሚና የሚወጣ ያለ ተጫዋች ነው ብሩኖም ቢሆን። በክንፍ ደግሞ ባለፉት ጨዋታዎች ላይ ለየት ያለ ሚና የተመለከትነው ኢላንጋን እና ሳንቾን እንዲሁም ደግሞ ራሽፎርድን ነበር ሲጠቀሙ የነበሩት ባለፉት ሶስት ጨዋታዎች ላይ፣ ከአርሰናል በፊት በነበሩ ሶስት ጨዋታዎች ላይ ማለት ነው። ይህም ደግሞ ከፍተኛ የሆነ intensity ያለው እግር ኳስ ለመጫወት ያላቸውን ፍላጎት የሚያሳይ ነው። ምክንያቱም እነዚህ ሶስት ተጫዋቾች ከፍተኛ የሆነ ፍጥነት ያላቸው ተጫዋቾች እንደሆኑ ይታወቃል። አሁን ግን አዲሱ ፈራሚ ብራዚላዊው አንቶኒ መምጣቱን ተከትሎ ያው ኢላንጋ እንደሚጠበቀው ወደ bench ነት ወርዷል ማለት ነው። ከዛ ደግሞ ሳንቾ በተቃራኒ ሚና እየተጫወተ ነው የሚገኘው። ብዙ ጊዜ ሳንቾ ከግራ ነበር እየተነሳ የሚጫወተው፣ አሁን ግን ወደ ቀኝ አዘንብሏል በሊቨርፑሉ ጨዋታ ማለት ነው። በግራ በኩል ደግሞ ያው ብራዚላዊው አንቶኒ ሆኗል። ራሽፈርድ ደግሞ በ9 ቁጥር አጥቂነት እየተጫወተ ነው የሚገኘው። ያው ክርስቲያኖ ሮናልዶ ተቀይሮ ሲገባ ወደ ዳር ወጥቶ ነበር ሲጫወት የነበረው። ባለፉት game ኦች የራሽፎርድ ሚናም እጅግ በጣም ከፍተኛ ነበር ማለት እንችላለን። የቴንሃግ ደግሞ specially more ball possession based የሆነ football ሆኖ ከፍተኛ የሆነ intensity ያለው፣ ፍጥነት ያለው አጨዋወትን ነው ለመጫወት የሚፈልጉት። So ያንን implement ለማድረግ አሁን በርካታ ተጫዋቾችንም እንደማስፈረማቸው ማንቸስተር ዩናይትድ ወደ ጥሩ form እየመጣ ነው ማለት ይቻላል። ከአርሰናሉ ድል በኋላ ኤሪክ ቴንሃግ ከስካይ ስፖርትስ ጋር አድርገውት በነበረው ወደ 6 ደቂቃ አካባቢ ቆይታ የተለያዩ issue ዎችን አንስተዋል። ለምሳሌ ካነሷቸው ሀሳቦች መካከል እስካሁን ካደረግነው ጨዋታ ካሸነፍንባቸውም game ኦች መካከል የዛሬው በጥሩ performance ያሸነፍንበት ነው ሲሉ ተናግረዋል። አርሰናል ለማጥቃት ሞክሮ ነበር፣ ሆኖም ግን እንደ ቡድን መከላከል ችለናል። So በመከላከል ደረጃ ድክመታችንን እያስተካከልን ነው ብለዋል። በምንፈልገው ደረጃም ባይሆን intensity ያለው football፣ pressing ያለው football ለመጫወት እየሞከርን ነው፣ progress እያሳየን ነው እንደ ቡድን ሲሉ ተናግረዋል። ስለ አንቶኒም ተጠይቀው አንቶኒ ያው አያክስ አምስተርዳም ሳለውም የማውቀው ተጫዋች ነው፣ more ከዚህም በላይ perform እንደሚያደርግ እጠብቃለሁ ብለዋል። ያው ኤሪዲቪዜ እና የእንግሊዝ ፕሪሚየር ሊግ የተለያዩ ሊጎች ቢሆኑም በእንግሊዝ ፕሪሚየር ሊግም ስኬታማ እንደሚሆን አልጠራጠርም ሲሉ ነው የተናገሩት። ማንቸስተር ዩናይትድ እንግዲህ በቀጣይ የዩሮፓ ሊግ ጨዋታ ነው የሚያደርገው ከእንግሊዝ ፕሪሚየር ሊግ ስኬት በኋላ ማለት ነው። የመጀመሪያዎቹን ሁለት game ኦች fail አድርጎ አሁን ግን 12 ነጥብ መሰብሰብ ችሏል። በዚህም ወደ ደረጃው አናት እየመጣ ነው የሚገኘው ማንቸስተር ዩናይትድ በዘንድሮ ዓመት ከሚጠበቁ ክለቦች መካከል አንዱ ሊሆን እንደሚችል በተለይ ደግሞ ባለፉት አራት game ኦች የሚያሳዩ ናቸው። ያሸነፋቸውም ክለቦችም ልብ ሊባሉ ይገባል። By the way ሊቨርፑል እና አርሰናልን ነው ኦልድትራፎርድ ላይ ማሸነፍ የቻለው። ይህም ደግሞ ትልቅ ስኬት ነው ማለት ይቻላል። እንደ ቡድንም ማንቸስተር ዩናይትድ መነቃቃት እንዲኖረው የሚያደርግ ነው ማለት ይቻላል። ሊሳንድሮ ማርቲኔዝ እንግዲህ የወሩ ምርጥ ተጫዋች ተብሎ የማንቸስተር ዩናይትድ መመረጡ እናስታውሳለን እና እሱ እንደተናገረው በተለይ ሁለቱን game ኦች ከተሸነፍን በኋላ በቃ ዩናይትድ እንደምታስታውሱት የደረጃው ግርጌ ላይ ነው የነበረው እና ይህንን ማየታችን እጅጉን አስቆጥቶን ነበር። በዛም ነው በጣም በ motivation የሊቨርፑል ጨዋታ ላይ እንድንገባ ያደረገን ማለቱን እናስታውሳለን። So ማንቸስተር ዩናይትድ እጅጉን እየተሻሻለ ነው የሚገኝ። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ።